አጠር ያለ ጉዳይ ይሆናል። አጠር ያለውን ጉዳይ ደግሞ ከባልደረባዬ ስለ አባት ማናየ ጋር ነው የማደርገው። ስቱዲዮ የጋበዝንበት ምክንያትም ይኸው ነው የሚሆነው። ከባልደረባችን ስለ አባት ማናየ ጋር እንግዲህ የምናነሳው ነገር ቢኖር የአባይ ፖለቲካና የባዕዳን ተልዕኮ በሚል ርዕስ መጽሐፍ አሳትሞ እንደ ጋዜጠኛ በአባይ ጉዳይ ላይ የበኩሉን መወጣት የቻለ ባልደረባችን ነው፣ ጋዜጠኛ ነው። ስለዚህ ዛሬ በትክክል እንኳን ደስ አለህ ልንለው ከሚገባን ሰው መካከል አንተ አንዱ ትሆናለህ። እንኳን ደስ አለህ ከሚል እንጀምር።
እንኳን ደስ አለሽ። ለአንቺም ለመላው የኢትዮጵያ ሕዝቦችም እንኳን ደስ አላችሁ።
ጥሩ። ቀደም ሲል ባነሳሁት መሰረት እንግዲህ የብስራት መለሰንም ዘገባ እየተከታተልን ስለነበረ በዲፕሎማሲውም በዚህ የህዳሴ ፕሮጀክት management ላይም ኢትዮጵያ ድል ተቀናጅታለች የሚለውን መነሻችን ላይ የሚያነሳ ነው። ይህንን ጉዳይ ስለነበረ በተለይ በአፍሪካ ህብረትም ድርድሩ ይቀጥል መባሉን፣ ቀጣይ ደግሞ በዲፕሎማሲው መስክ ኢትዮጵያ ምን አይነት ነገርን ታስመዘግባለች የሚለውንም ጭምር የምናይበት ይሆናል። ምን ትላለህ?
እንግዲህ የታላቁ የኢትዮጵያ የህዳሴ ግድብ ከትናንት ምሽት ጀምሮ የመጀመሪያው ዙር የውሃ ሙሌት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ማብሰራቸውን ተከትሎ የተለያዩ አስተያየቶችም እየተሰነዘሩ ነው። እንደ አባይ ፖለቲካ የቅርብ ተከታታይ ሳየው ይህ ታላቅ ስኬት ነው። እንደምታስታውሹ የታላቁ ወንዛችን የአባይ ፖለቲካ አካሄድ ልክ ዲፕሎማሲውም እንደ አባይ ወንዝ ጠመዝማዛ ነበረ። ዛሬ ላይ ሆነን እየተነጋገርን ያለ ነው ግን የአባይ ወንዝ ጠመዝማዛ፣ የዲፕሎማሲው ጠመዝማዛነት የመጨረሻው መቋጫው ታሪካዊ ምዕራፍ ላይ፣ የታሪክ ጥፋት ላይ እንገኛለን። ከዚህ አኳያ ስናየው ባለፉት 9 ዓመታት የተለያዩ የዲፕሎማሲ ተጋድሎች ተካሂደዋል። ኢትዮጵያውያን ደግሞ በሀብት፣ በራሳቸው ጉልበት፣ በራሳቸው ሀብት የሚገነቡት፣ በእርዳታ የማይገነባ ትልቅ ብሔራዊ ፕሮጀክት እንደመሆኑ በጉጉት ሲጠብቁ ነበር። በተለይ የመጀመሪያው ዙር ውሃ ሙሌት 4.9 ቢሊዮን ሜትር ኩብ ውሃ መቼ ነው የሚሞላ፣ መቼ ነው የኃይል ማመንጨት የሚጀምር ሲል ከእናት እስከ አዛውንት ሁሉ ነገሮች በጉጉት ሲጠብቁ ነበር። ዛሬ የተለያዩ ጉዳዮች ከዚህ በኋላ ብዙ ትልቅ ነገር ያመጣል። ትዕግስት፣ ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ከአሁን በፊት የነበሩ ድርድሮች የሶስትዮሽና ከአፍሪካ ወጥቶ እንደምታስታውሹ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ከዛም ባለፈ ደግሞ አሜሪካ እና ዓለም ባንክ ድረስ የደረሰ ነበር። በእነዚህ እንቅስቃሴዎች፣ በእነዚህ የድርድር ወራቶች ውስጥ የኢትዮጵያ ሕዝብ እና የኢትዮጵያ መንግስት የተለየ ትልቅ ትኩረት ሰጥተው እንቅስቃሴ አድርገዋል። ዛሬ በተለይም ደግሞ የድርድሩ ወደ አፍሪካ መመለስ አለበት በሚለው ጥረት ላይ ተሳክቶ ማየታችን የራሱ የሆነ ትልቅ ፋይዳ አለው። እንግዲህ ግድቡ ብዙ ነገሮችን የሚቀይር ነው። በተለይም ደግሞ ታላቁ ወንዛችን ላይ አባይ ላይ ነው እየተገነባ ያለው። ከዚህ በፊት እንደምታስታውሹ ሌሎች ሀገራት ተደራዳሪዎችንም ጨምሮ፣ እነ ግብጽና እነ ሱዳንም ጨምሮ የታላቁ የኢትዮጵያ ህዳሴ ግድብ ላይ የመጀመሪያው ዙር የውሃ ሙሌት የምትጀምሩት ከተስማማን፣ ስምምነት ካደረግን በኋላ ነው የሚልና ሌሎች የዲፕሎማሲ ጫናዎች ሲደረጉ ነበር። የኢትዮጵያ መንግስትና ተደራዳሪዎች ግን በየጊዜ የሚሰጧቸው መግለጫዎች የመሰረት ድንጋይ ሲጣል ጀምሮ አንድ ለዓለም አቀፉ ማህበረሰብ፣ ለታችኞች ተፋሰስ አባል ሀገራትም ለላይኞች ተፋሰስ አባል ሀገራትም ኢትዮጵያ ከአሁን በፊት በአባይ ናይል ወንዝ ላይ ግድብ ሲገነቡ ባልተደረገ ሁኔታ ይፋ ያደረገችው ነገር አለ። ምክንያቱም ይሄን ያደረገችው ደግሞ የአፍሪካ ህብረት እንደ መቀመጫ እንደመሆኗና የቀድሞ የአፍሪካ አንድነት ድርጅት የአፍሪካ ህብረትን መስራችና በፍትሃዊነት የምታምን ሀገር እንደመሆኗ ነው። ከዚህ አኳያ ምን ብላ ነበር የመሰረት ድንጋይ ሲጣል? ኢትዮጵያ እየገነባች ያለው ይሄን ግድብ በታችኞችም ሆነ በላይኛው ተፋሰስ አባል ሀገራት ላይ ጉልህ ተጽዕኖ በማያሳድር መንገድ፣ ዓለም አቀፍ የውሃ መርህን በጠበቀ መንገድ ነው። እኔ ድህነትን ለመቅረፍና የህልውና ጉዳይ ላይ ችግር የጋረጠውን ጨለማን ለማጥፋት ነው ብላ ይፋ አድርጋ ነበር። ከዛ በተደረጉ ድርድሮች ሁሉ እያንዳንዱ ይሄ ሁልጊዜም የሚነሳ ሀሳብ ነበር። በታችኞች ተፋሰስ አባል ሀገራት ላይ፣ በላይኞች ተፋሰስ አባል ሀገራት ላይ አንዳች ጉልህ ተጽዕኖ አያደርስም። ግን የውሃ ሙሌቱን የምጀምረው በፕሮጀክቱ የስራ እንቅስቃሴ ነው። ፕሮጀክቱ ሲጠናቀቅ መሙላት ባለበት ሰዓት ላይ እሞላለሁ። ምክንያቱም አባይ ናይል ላይ የሚፈሰው አብዛኛው 86% የውሃ መጠን ከኢትዮጵያ ነው የሚወርደው። ከዚህ አኳያ በሉዓላዊ ግዛቴ የሚመነጭ እንደመሆኑ የተፈጥሮ ሀብቴን የማልማት ደግሞ ዓለም አቀፍ ሕግም ይፈቅድልኛል በሚለው መርህ ላይ መጣች። እሷም እንዳለችው ብዙ ግርግርም ሳይነሳ እየሞላው ነው ምናምን ሳትልም የውሃ ሙሌቱ ተጠናቀቀ የሚል ዜና ሰማን። ይሄ ታላቅ ዜና
ምዕራፍ ሙሌቱ ይፋ ተደረገ። በእርግጥ በጣም ብዙ ሰዎች እየጠረጠሩ ነበር በዚህ አካሄድ ስራን ማሳየትና አንድ ምዕራፍ ላይ ስንደርስ እንኳን አደረሳችሁ መባባል ይሻላል ወይስ ደግሞ ይሄ count down እያደረጉ 10 ቀን ቀረው፣ 5 ቀን ቀረው ወደሚለው መሄድ ይሻል ነበር ወይ የሚለው ላይ Social media አካባቢም ኢንተርኔት ከመዘጋቱ በፊት ብዙ እየተባለ ነበረ። ግን አሁን ወደ አዲስ አበባ ድርድሩ እንዲመጣ ዲፕሎማሲያዊ ሚናዋንም ተጫውታለች፣ አሳይታለችም። ድርድር ምን ማለት እንደሆነ ማሳየት ችላለች ኢትዮጵያ የሚለው ነገርም እንደ ኢትዮጵያዊ የሚያኮራ ነገር ነው።
ከዚህም ባለፈ ወደ አፍሪካ እንዲመለስ ከማድረግም ባለፈ የታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካም ለቀጠናው ለምስራቅ አፍሪካም ትልቅ ፋይዳ ያለው መሆኑን በተገቢ መንገድ አስረድታለች። ለምሳሌ ወደ አፍሪካ ህብረት እንዲመለስ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ደቡብ አፍሪካ ከወራት በፊት ሂደው የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ የታላቁ የህዳሴ ግድብ እየተገነባ ያለው በአፍሪካ ወንዝ በአባይ ላይ ነው፣ ስለዚህ ድርድሮች ወደ አፍሪካ መመለስ አለባቸው የሚል ውይይት አድርገው ነበር። ከዛ በኋላ ደግሞ አሁን እንደምታውቂው የአፍሪካ ህብረት የወቅት ሊቀመንበር የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ናቸው እና ይሄ የታላቁ የኢትዮጵያ ህዳሴ ግድብ መገንባት በነገራችን ላይ ትዕግስት ለኢትዮጵያም ብቻ አይደለም የሚጠቅመው፣ ለአፍሪካም ለምስራቅ አፍሪካም ነው። ለምሳሌ የአፍሪካ ህብረት አጀንዳ 2063 የሚል ትልቅ ፕሮጀክት አለው። ይሄ በ50 ዓመት የሚፈጸምና አሁን ላይ በ10 በ10 ዓመት ተከፋፍሎ ለጊዜው እስካሁን የተሰራው ከ2013 እስካሁን ድረስ የ7 ዓመቱ ሪፖርቱ ይፋ ሆኗል። ከዚህ አኳያ ምን የሚል አለ? በአፍሪካ በ2063 የኢኮኖሚ ውህደት ማምጣት ይላል። ያን የኢኮኖሚ ውህደት ለማሳካት ደግሞ አፍሪካን በክፍለ አህጉራዊ መከፋፈል ያስፈልጋል። ኢትዮጵያ የምትገኝበት የምስራቅ አፍሪካ አንዱ ትልቅ ቀጠና ነው። ኢትዮጵያ ደግሞ በምስራቅ አፍሪካ ካሉ ሀገራት በተለይም ደግሞ በአፍሪካ ቀንድ በሚገኙ ሀገራት ላይ በሁሉም ነገር ትልቅ ሀገር ነች። የህዝብ ቁጥሯም ሲደመር ከቀጠናው አጠቃላይ የህዝብ ብዛት ይበዛል። ከዚህ አኳያ እስካሁን የሰራቻቸው የኢኮኖሚ ውህደቶች አሉ። ለምሳሌ በመሰረተ ልማት ተሳስራለች፣ በወደብ አለ፣ በኤሌክትሪክ ኃይል አለ። የታላቁ የህዳሴ ግድብ ከተገነባና አሁን ውሃ ሙሌት ተሞልቶ በቀጣይም ደግሞ ስራውን ቀጥሎ ኤሌክትሪክ ማመንጨት ሲጀምር ይህንን የኢኮኖሚ ውህደት የሚያጠናክር ነው። አንደኛ በኃይሉ ላይ ያለው፣ በቀጠናው ላይ ያለው እየታየ ያለው በራሱ በኢትዮጵያም ባለፉት አሁን ላይ ባለፉት ዓመታትም አሁን አሁን ላይ የተለያዩ ኢንዱስትሪዎች እየመጡ ነው። እነዚህ ኢንዱስትሪዎች እንደምናያቸው በየጊዜውም ዜና እንደምንሰራቸው በኤሌክትሪክ እጥረት አፋቸውን ከፍተው ተቀምጠዋል። የኤሌክትሪክ ያለህ እያሉ ነው። የኢትዮጵያ ኢንዱስትሪዎች ብቻ ሳይሆን 65 ሚሊዮን ገደማ የሚሆኑ ኢትዮጵያውያን በተለይም ደግሞ በገጠራማ አካባቢ ያለው ህብረተሰብ በጨለማ ነው የሚኖረው። ዛሬም እናቶች ልጅ አዝለው ውሃ ይዘው እንጨትም እየተሸከሙ ነው የሚሄዱ። ይሄ ለማገዶነት ይጠቀማል። ስለዚህ ክፍለ አህጉራዊ የምስራቅ አፍሪካን በኢኮኖሚ ከማዋሃድ አኳያ፣ የኤሌክትሪክ ኃይል ከማስተሳሰር አኳያ፣ በቀጠናው ሰላምና መረጋጋት እንዲኖር ከፍተኛ ሚና ከመወጣት አኳያ ደግሞ በድርድሩም ተሳታፊ ለነበሩት ግብጽና ሱዳንም ትልቅ ፋይዳ አለው። ለምሳሌ የሱዳንን እንውሰድ ከጎረቤትም አኳያ፣ ከዛ ደግሞ የግብጽና ያለ ሱዳን ላይ ስታይ በየዓመቱ በአባይ ወንዝ ሙላት ምክንያት 50 ሚሊዮን ዶላር ታወጣለች ግድቦቿን ከደለል ነፃ ለማውጣት። ይህም ብቻ አይደለም፣ አርሶ አደሮቿ በመስኖ የሚያለሙት በጎርፍ ይወሰዳል። ርዕሰ መዲናዋን ካርቱም በየዓመቱ ከፍተኛ በጎርፍ መጥለቅለቅ አለ። በየጊዜው ሱዳናውያን የሚያነሱት አንድ ጥያቄ አለ። መቼ ነው ይሄ የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ውሃ ሞልቶ የውሃውን ፍሰት የሚመጥንልንና በየጊዜው እያረስን ጎርፍ እየወሰደው ቤት እየሰራን መልሰን እየገነባን የምንቀጥለው ሲል አስተያየት ይሰጡ ነበር። ከዛም ባለፈ ሱዳን ከኢትዮጵያ በይበልጥ ከፍተኛ የሆነ በመስኖ የሚለማ መሬት አላት። ስለዚህ የታላቁ የኢትዮጵያ የህዳሴ ግድብ ውሃ ያዘ ማለት የአባይ ናይልን ወንዝ የውሃ ፍሰት የተረጋጋ እንዲሆን ያደርጋል። ከፍተኛ የመስኖ ልማት እንዲያደርጉ ያስችላል። ግብጽም ላይ ብታይ ግድቦቻቸው ውሃ በደለል እንዳይሞላ፣ ጨዋማ እንዳይሆን ከፍተኛ የሆነ ትነት አለ። ያንን ትነትም ከመቆጣጠር አኳያ ትልቅ ፋይዳ አለው። እንደ አፍሪካ ህብረት እንመልከተው ካልሽ በተለይም የአፍሪካ ህብረት ትልቅ ፕሮጀክቶች አሉት። አንደኛ በቅድም በልማትና ኢኮኖሚያዊ ውህደት ከማምጣትም በተጨማሪ የአፍሪካን ችግር በአፍሪካዊ እሴት መፍታት የሚል፣ ኢትዮጵያ ደግሞ በዚህ የተካነችበት ነው። ትናንትናም የአፍሪካ አንድነት ድርጅት ከመመስረቱ አስቀድሞ አፍሪካውያን ግማሾቹ ከቅኝ ግዛት ነፃ ከወጡ ማግስት ሞኖሮቪያና ካዛብላንካ በሚል ቡድን ተከፋፍለው ነበር። በወቅቱ የነበሩ የኢትዮጵያ መሪዎች ግን የሁለቱን ቡድኖች ነፃ አሸማግለው እርቅ በማምጣት የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት እንዲመሰረት አድርገዋል። አሁንም ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም ባገኟቸው ክፍለ አህጉራዊ፣ አህጉራዊና ዓለም አቀፋዊ መድረኮች፣ የሁለትዮሽ የባለብዙ ወገን ስብሰባዎችና ጉባኤያት የታላቁ የህዳሴ ግድብ ሲነሳ ኢትዮጵያ እየገነባች ያለችው ትልቁ ዓላማ ህዝቧን ከድህነት ማውጣት ነው። ዛሬም እናቶችን ከጨለማ ማውጣት ነው። ዛሬም በኤሌክትሪክና በኃይል እጥረት ምክንያት ከፍተኛ የሆነ ችግር አለ። ከዚህም ባለፈ ደግሞ የምግብ ዋስትናንም የማረጋገጥ ጉዳይ ነው። የምግብ ዋስትና ደግሞ የህልውና ጉዳይ ነው። ለምሳሌ አሁን በቅርብ የተደረገ ጥናት አለ። የኢትዮጵያ ህዝብ ከ40 ዓመታት በኋላ፣ ምናልባት ከ40 እና ከ30 ዓመት በኋላ 100 40 ሚሊዮን ሊደርስ ይችላል። አሁን ባለው አስተራረስ ወንዝ እየፈሰሰ፣ አባይ እየፈሰሰ ዝናብ የመጠበቅ ፖለቲካችን የምንቀጥል ከሆነ ግን ይሄ ህዝብ ያለው በ60 ተጨማሪ 12 ሚሊዮን ቶን ማምረት ይጠይቃል። ይህን 12 ሚሊዮን ቶን ተጨማሪ ለማምረት ደግሞ አሁን ያለውን አስተራረሳችን 60% እጥፍ ማብዛት አለ። ይሄ የሚሆን ደግሞ በመስኖም ሊሆን ይችላል። ግን ትልቁ ነገር አሁን የኤሌክትሪክ ኃይላችን ሌት ተቀን እንኳንስ በገጠራማውና በግብርናው ዘርፍ እዚህ መዲናችን የአፍሪካ መዲና፣ የአፍሪካ መሪዎች እኮ ብዙ ጊዜ interview ስናደርጋቸው ዲፕሎማቶችን ለአፍሪካ ጉባኤ መጥተው በየጊዜው መብራት ይጠፋል፣ ምንድን ነው? አዲስ አበባ እኮ የአፍሪካ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳይ መወሰኛ ነች የሚል ጥያቄ ያነሳሉ።
አዎ፣ እንግዲህ ተከታታይ ዝርዝር ነገሮችን በደንብ እንረዳለን። ከዚህ በኋላ ባለው የደስታ የኩራት እንችላለን በሚለው ስሜታችን ውስጥ የምናገላብጣቸው መረጃዎች እንደ ዜጋ ሊኖሩም ግድ ይላል። እንደ ጋዜጠኛ ግን ስለ አባት ማናዬ የአባይ ፖለቲካና የባዕዳን ተልእኮ የሚለው በዚህ ዓመት ለንባብ ያበቃኸው መጽሐፍም እንደ አንድ አማራጭ መሆን ይችላል። በነገሩ ላይ በደንብ ታታሪ ሆነው ከሰሩ ሙያተኞቻችን መካከል የምትጠቀስ ነህ። ለዛሬ ባለችን አጭር ደቂቃ እቺን ርዕስ እንምረጥ በሚል ብቻ ነው ስቱዲዮ የጋበዝንህ እንጂ ተወርቶ የማያልቅ ገና ብዙ ታሪክ እንገልጣለን።
አመሰግናለሁ።
እናመሰግናለን።